በኋላ ታሪክ እየቀጠለ እየቀጠለ እየቀጠሉ መጡ። እንዴ ምን አይነት ግን ደራሲ ነው የደረሰላችሁ? ቀሽም ደራሲ ልጠጣ እንዴ?
አልችል በቃ ያው ይሄ ነው እውነቱን። አዎ ልክ ነው፣ ተጣልተዋል፣ already ደረጃ ደርሰዋል፣ ወይም ደግሞ prank ነው እንደዚህ እየሰሩ ነው። ሁለቱንም ማለት ማልችልበት ደረጃ ነኝ። መጀመሪያም ሲነግሩኝም እነዛ ሰዎች አስጠንቅቀው ነግረውኛል። ያለው ነገር እንደዚህ እንደዚህ ነው፣ ግን እኔ አስምለውኝ ማለት ነው ሁላ አስምለውኝ እስኪ በመጀመሪያ ማይልን ከዛ በኋላ እንነግርሻለን ተብዬ ከማልኩ በኋላ እንግዲህ ግን እኔ ለራሴ ገርሞኛል። ማለት ገርሞኛል ስላችሁ አሁንም በቃ ግርም እንደገረ ይገርመኛል ዝም ብሎ ማለት ነው። እና አንዳንድ ጊዜ እውነትን እያወቃችሁ ስትደብቁ ከራሳችሁ ጋር ነው እንደ ጅል የምትስቁት ወይም ደግሞ ወይ ጉድ ብላችሁ በቃ ግልጽ የማይሆንላችሁ እና በጣም ይቅርታ አድርጉልኝ። እኔ ግን ማለት ቢያንስ እንደው አንድ ሁለት ቀን ሶስት ቀን እነሱ ልጠይቅና ላስፈቅድና ያለው ነገር የምነግራችሁ ይሆናል እንጂ ለጊዜው ምንም መተንፈስ አልችልም፣ ምንም ማለት አልችልም። ይሄ ደግሞ በጣም ግዴታዬ ነው። በእኔ እንጃ ወይ በእኔ እንትን አያስችለኝም እኮ ሆዴን ሲበላኝ ነው የሚያድረው። ግን ምንም ማድረግ አልችልም። እንግዲህ ምን ታደርጉታላችሁ? ይሄ ግዴታ ነው። በፍጹም አትናገሪም፣ በፍጹምም መናገር የለብሽምም። ማሳወቅ ያለበት አካል ያሳውቃል። Anyway እንግዲህ ትንሽ ከበድ የሚል ነገር ነው። ብቻ አላውቅም። እንግዲህ እግዚአብሔር ጽናቱን ይስጥሽ በሉኝ፣ ያስችልሽና እውነትም ዝም በይ ያስችልሽ። አያስችለኝም፣ ግን እንዲያስችለኝ ጸሎት አደርጋለሁ። አስችሎኝ ከወጣም ምንም ማድረግ አልችልም፣ ግን ማለት አያስችለኝ ማለት ነው። ግን እኔ እንጃ ምን እንደምል አላውቅም። ትንሽ እኔም ግራ ገብቶኛል። ባይ ማለት በሰማሁት ነገርም ባየሁት ነገርም ብቻ ተገርም ያለውም እንደ ጅል ብቻዬንም እየሳኩ ነበረ እና ብቻ ለማንኛውም የዛን ያክል አስከፊ ደረጃ አይደለም። አይዟችሁ፣ አትስጉ። አስከፊ ደረጃ አይደለም። ግን ምን ላድርግ?
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም እንዴት ናችሁ? የቱቱ ቤተሰቦች፣ የብሬክስ እና የመሲ ጉዳይ የሚያሳስባችሁ እንዴት ናችሁ? ዛሬ በግጥም መልክ መጣሁላችሁ። ግጥሜ እንደወደዳችሁ ተስፋ አረጋለሁኝ። እንዴት ናችሁ? አማን ነው ወይ? ሁሉ አማን ነው እኔ ጋና ከመግቢያው ላይ እንዳያችሁት እንግዲህ ልጅ ሳባ ታፍኛለው እንዳልናገር እውነቱን አስምለው ነው የነገሩኝ። እነግራችሁ ነበረ፣ እኔ ግን መናገር አልፈልግም ብላለች። በጣም የሚገርም ነው። በነገራችን ላይ ሰሞኑን እየተካሄደ ያለው ነገር፣ እየተሰራብን ያለው አሻጥር ገራሚ ነው፣ ገራሚ። በዚህ በኩል ግማሹ መሲ ታፍናለች፣ YouTube ቻናሏ ተወስዶባታል ትትትትት ይሉናል። በዚህ በኩል ደግሞ አጠገቧ ያሉት ሰዎች ደግሞ እውነቱን አውቄዋለሁኝ፣ ግን እኔ መናገር አልፈልግም፣ ምክንያቱም አስምለው ነው የነገሩኝ ስትል እናንተ ምን መሰላችሁ? እናንተ ምን ገመታችሁ? እናንተ ደጋጎች፣ እናንተ ለሰው የምትጨነቁ ሰዎች አንዳንዴ ታሳዝኑኛላችሁ። እግዚአብሔርን ነው የምላችሁ። የእውነት በእርግጥ መልካምነት ነው ለሰው ማሰብ፣ ጥሩነት ነው፣ ሰው እንዳይጎዳ መፈለግ ነው። ግን ይሄ ነገር እናንተ ቆይ ሳይገባችሁ ቀርቶ ነው ወይስ ግራ ገብቷችሁ ነው? እኔ በጣም ግራ እያጋባችሁኝ ነው። የእውነት ነው የምላችሁ። አንዳንዶቻችሁ የምር ተጨንቃችኋል። ዛሬ ጠዋት እንደውም ጽፋችሁልኝ ነበረ። እውነት በጣም ተናድጃለሁ። ልጅቷ YouTube ቻናሏ ተወስዶባታል፣ ለምንድን ነው ድምፅ ማትሆኗት ትላላችሁ። Excuse me። እኔ በጣም የሚገርመኝ ነገር መሲ YouTube ቻናሏ ተወስዶባታል የምትሉ ሰዎች ትገርሙኛላችሁ። YouTube ቻናሏ እኮ ቢወሰድባት ልጅቷ እንዴት መጠቀም እንዳለባት ታውቃለች። Social media ን፣ TikTok አለ፣ ፌስቡክ አለ። ለምንድን ነው ራሷ ወጥታ ድምጿን ማሰማት ያልፈለገችው? ጓደኞች አሏት። ምንም የማታውቅ ልጅ አይደለችም። አሁን አሁን ምን እያሰብኩኝ እንደሆነ ታውቃላችሁ? አታውቁ። አሁን አሁን ያሰብኩት መሲ ይሄንን game ትፈልገዋለች የሚል ድምዳሜ ላይ ደርሻለሁኝ። ምክንያቱም እናንተ እንደምትሉት እቺ ልጅ YouTube ቻናሏ ተወስዶባት ቢሆን ለምን አትመጣም? በ TikTok ለምን አትመጣም? በአዲስ YouTube channel ለምን አትመጣም? ለምን በጓደኞቿ YouTube channel አትመጣም? ለራሳችሁ ጠይቁት። ከመግቢያ ላይ ደግሞ ማን ነው ጓደኛዋ? ራሷ ትላንትና live ገብታ፣ እንግዲህ ጎንደር ነው የምትኖረው ሳቢና፣ ፍልቅልቅልቅልቅ እያለች እውነቱን አውቄዋለሁኝ ግን እንዳልናገር አስምለው ነው የነገሩኝ። ሰምታችኋል ያለችውን አረስ ከመግቢያ ላይ። ያ ማለት ደግሞ ሳባ ለመሲ ሳታስብላት ቀርታ አይደለም። ምንም ቢሆን የአገር ልጅ ናት። ስትጎዳ ስትበደል ማየት አትፈልግም። በእርግጠኝነት የምነግራችሁ ነገር ተበድላ ቢሆን፣ ችግር ላይ ሆና ቢሆን ትናገር ነበረ። ስለዚህ ምን ያለ ይመስላችኋል? እውነቱን እያወቅኩት መናገር አልፈልግም ያለችው ራሷ ሳባ ናት። መሲ ሰላም ናት ብዬ አስባለሁኝ። እዚህ ነገር ላይ ግዴታ ያው አንዴ ጀምረዋለች፣ እስከ መጨረሻ ድረስ ማስጨረስ አለባት። የተፈጠረውም ታሪክ ያሉትም እስካሁን ድረስ ስሰሙት የነበረውም ነገር እመኑኝ prank ነው። ካሁን በኋላ እኔ አልሰራም በእነዚህ ጉዳይ ቪዲዮ ራሱ አልሰራም። ምክንያቱም ተመልካች ራሱ በጣም እየሰለቸው ነው ብላችሁ ታምኑኛላችሁ። በጣም ማለት ነው። እና ምን ልላችሁ መሰላችሁ የፈለግኩት ጓደኞቼ፣ ቤተሰቦቼ፣ እህት ወንድሞቼ አትጨነቁ። ነገሩ game ነው። እናንተ በሰላሙ ጊዜ ቪዲዮ ላይ ብላችሁ ነው እሺ፣ እንጂ ሰላም ናቸው። የተጣሉም አይመስለኝም። በእርግጥ መቋቋር የሆነ መቃቃር ሊኖር ይችላል፣ ግን እናንተ እንደምትሉት አይነት ደረጃ ያሉ አይመስለኝም። ይሄ የእኔ ግምት ነው። ምክንያቱም ጓደኛዋ ስትል ሰምታችኋል። ቀርቦ ያለችው እውነቱን አውቄዋለሁኝ ግን መናገር አልችልም። እኔ በጣም በቃ እየሳቀች ስትናገር በቃ በትክክል የገመትኩት ልጅቷ ሰላም እንደሆነች፣ ግን ገብታበታለች። ስለገባች መጨረስ አለባት። ገብቷችኋል አይደል? ደግሞ ሌላ ታሪክ ተፈጥሮ እስከምትመጣ፣ አዲስ ነገር ፈጥራ እስከምትመጣ አስጨርሳ መምጣት አለባት። ምክንያቱም ይሄ ስራ ነው፣ ቢዝነስ ነው። እንዴት ነው እናንተ ግራ የገባችሁ? ግልጽ እኮ ነው። ልጅ አላትም የተባለው የውሸት ነው። ይሄ የተነገራችሁ ታሪክ ሁሉ የውሸት ነው። በቃ የተፈጠረ ነገር ነው። እመኑኝ፣ ምንም አዲስ ነገር የለም። ስራውን የ YouTube ባህሪ ነው። ልጅቷ ምናልባት መጀመሪያ ላይ አንዳንዶቹ እንዲህ አይራጋትም ነበር ምናምን ሊኖር ይችላል። ግን አሁን ላይ ግን የተጎዳች ምናምን አይመስለኝም። YouTube ቻናሏም ተወስዶባት አይደለም። ራሱ ነው ያው ራሳቸው ነው manage የሚያደርጉት። አሁን ደግሞ የሚሰራበት ልጅ እሱንም ደግሞ ለሱ ማስታወቂያ መስራት ሊሆን ይችላል። ቅንነታችሁ አስደስቶኛል። ከእሷ ከማሰብ እሷ እንዳትጎዳባችሁ ነው። ግን እዚህ ነገር ላይ እኔ አሁን ላይ ድምዳሜ ላይ የደረስኩት ራሷም እጇ አለበት ብዬ አስባለሁኝ። መጀመሪያ አንድ ቪዲዮ እንድትሰራ የተደረገችው ሆን ብላ ነው። ከዛ በኋላ እንዴ ቪዲዮ እኮ ሲጀመር ካስታወሳችሁ እኮ በሰቀላ ነው የጀመረው። ሚስት በሰቀላ ባል በሰቀላ ተጀመረና ሁለተኛ እሱ ሰቀላት፣ ሶስተኛ ላይ አወረዳት። እንዴትም ሊሆን አይችልም። ይሄ በፍጹም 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 እኔ ስሰማቸው ከአይምሮዬ በላይ ነበር የሆነብኝ። እንዴት ባልና ሚስት በዚህ ደረጃ ይወርዳል ብዬ ነበር። ግን ሆን ተብሎ የተደረገ ነገር ነው። ያለፈውንም ጊዜ ለማንጣጣት ሊሆን ይችላል። ስለዚህ እናንተ አትጨነቁ። እነሱ እየሰሩ ያሉት የመጨረሻ ነገር እነግራችኋለሁ። ይሄ prank ነው፣ እመኑኝ። ራሳችሁን አትሸውዱ። እሺ፣ መሲም ተጎድታ አይደለም፣ መሲም ልጅ ኖሯት አይደለም። ተፈጥሮ የተነገራችሁ ታሪክ ነው። ግን ደራሲው ቀሽም ነው፣ መጨረሻውን አላሳመረውም። እና ቤተሰቦቼ፣ እህት ወንድሞቼ፣ ሁላችሁንም ማለት ነው አሁን በእሷ ጉዳይ ላይ እየተጨነቃችሁ ያላችሁ ለእኔም ሰሞኑን ቪዲዮ ስለሰራሁኝ ጽፋችሁልኛል። ግን አትጨነቁ፣ ይሄ game ነው። በፍጹም በፍጹም እውነት ሊሆን አይችልም። ልጅቷም እንደዚህ አይነት ህይወት ውስጥ የለችበትም። የተነገራችሁም በጣም ለማግዘፍ ስለተፈለገ ነው እንጂ አዎ ተጎድቻለሁ ብላ ካለች ለምን አትወጣም? መውጣት ትችላለች እኮ፣ ታውቀዋለች። ዩቱብን ታውቀዋለች፣ ፌስቡክን ታውቀዋለች፣ TikTok አላት እና TikTok ማን ነው ፌስቡክ እንኳን ተወስዶባታል ብላችሁ ካላችሁ በሌላ ሚዲያ መውጣት ትችል ነበር። በጣም ብዙ አማራጭ ያላት ልጅ ናት እና እንዴት እንዴት እያሰባችሁ እንደሆነ እጅግ በጣም ነው ግራ የገባኝ። እመኑኝ ውሸት ነው ይሄ። ምንም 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 እውነት የለውም። የተረሳውን ልጅ ለማንሳት ተብሎ ነው፣ ማስታወቂያ ለመስራት ተብሎ ነው፣ ለጓደኛችሁ የተከፈለ መስዋዕትነት ነው። እኔ እንደዛ ነው የምገምተው እንጂ እዚህ ጋር ምንም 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 እውነት የለውም። ምንም። ሰሞኑን መጀመሪያ ላይ እኔ አላምናችሁም። ማን ነው sorry፣ መጀመሪያ ላይ አምኜ ነበር፣ አልዋሻችሁም። ምክንያቱም አመጣጧ በጣም ነበር እውነት የሚመስለው፣ አምኛት ነበረ። ድምፅም ለሆናት ቪዲዮን ሁሉ ሸርቼ ምናምን፣ ግን እየቀጠለ ሲመጣ ምናምን game እንደሆነ ገባኝ። መጀመሪያ ሆን ብለው ነው ቪዲዮ እንድትሰራ ያደረጉት። ከዛ በኋላ ታሪክ እየቀጠለ እየቀጠለ እየቀጠሉ መጡ። እንዴ ምን አይነት ግን ደራሲ ነው የደረሰላችሁ? ቀሽም ደራሲ። ልጠጣ እንዴ? እኔ እኮ ተቃጠልኩ በእናንተ ነገር። ጠዋት ተነስቼ ስለ እናንተ ማሰብ፣ ማታ ስተኛ ምን አሉ፣ ምን ሆኑ፣ ምን ተደረገ። እውነት ግን አስቤላት ነበረ። እግዚአብሔርን ነው የምላችሁ። በጣም አሳዝናኝ ነበረ። በዚህ ደረጃ እንዴት እንደዚህ ያደርጋል ብዬ፣ ግን ይሄ 100% ውሸት ነው፣ prank ነው። ልጅቷም እንደዚህ አይነት ህይወት ውስጥ የለችም፣ ልጅም የላትም፣ ምንም ምንም የላትም። ሳባን ከሰማችኋት እውነቱን አውቀዋለች። ሳባ መሲ ተጎድታ ቢሆን እንደዚህ አይነት ስሜት እንኳን ይዛ አትመጣም። የአገር ልጅ ናት፣ ምንም ቢሆን አጠገቧ ነው ያለችው፣ ይቀራረባሉ። እንዴት እናንተ ስታስቡት መሲ ተጎድታ እንደዚህ አይነት ህይወት ላይ እያለች ዝም የምትል ይመስላችኋል? ጓደኛዋ አትልም። ይዛት ራሱ ትመጣ ነበር በቻናሏ። ግን ይሄ game ነው፣ አትሸወዱ። ማንም ሰው የሆነ ታሪክ ፈጥሮ ሲመጣላችሁ YouTube ላይ አትሸወዱ፣ ልባችሁን አትስጡ። በእርግጥ ደግነታችሁ ነው እንዲህ የሚያደርጋችሁ። ግን እኔ ተመልካችን እንደመናቅ ነው ማየው። ማለት በዚህ ደረጃ ወርዶ እኔ እንጃ። አብዛኛውም እኔ ውሸቱ ነው ያደላብኝ ይሄ ነገር። ለማንኛውም ልላችሁ የፈለግኩት በአጠቃላይ prank ነው። Prank ተደርጋችኋል። በቃ የሆነ ደግሞ ታሪክ ፈጥረው እስኪመጡ ድረስ ተዘጋጁ፣ ቪዲዮ ለማየት like ለማድረግ። ይህን ማለት የምፈልገው ከአሁን በኋላ እኔም ላለመስራት ሞክራለሁ። እውነት ምንድን ነው ሌላ ወሬ የለሽም እንዲህ እስከምትሉኝ ድረስ ነው በዚህ ቪዲዮ የሰራሁት። ግን ያው መጀመሪያ ላይ ስለ እውነት የምሬን ነበር የሰራሁት። ሲያሾፉ ማሾፍ ጀመርኩ እንጂ ግን እናንተ ግን እውነት እውነት መስሏችኋል? ተመልካቾች፣ commentator ኦች ተጨንቃችኋል። ለልጅቷ በጣም ተጨንቃችኋል። እሷ ራሱ ተባባሪ ናት ብዬ አስባለሁኝ። በመጀመሪያ ደረጃ ለምን መሰላችሁ? ባትሆን እንደዚህ ብለው እንኳን ሲወነጅላት በአንዱ YouTube channel ትመጣ ነበር። ግን አልፈለገችም። ምን ያዛት? በቃ ውሸት ነው። ስለዚህ ከዚህ በላይ ማስቀጠል አልፈለገችም። አንዴ ወጋርጋ ላስን ያለችው ሰው ይመችሽ አቦ። ትንሽ አስጨንቀሽናል። ለማንኛውም ግን ባላችሁበት ሰላም ሁኑ። ሁለቱም prank ነው የሰሯችሁ። ተግባብተናል አይደል? እኔም ከዚህ በኋላ ቪዲዮ አልሰራም በእነሱ ብዬ አስባለሁኝ። የተለየ ነገር ይዘው ለእናንተ መንገር ያለብኝ ነገር ይዘው ካልመጡ መስራት አልፈልግም። ተመልካችን ማጋተት ነው ይሄ ማለት ማሰልቸት ነው። ለሰሚም ራሱ ይሰለቻል እኮ እንኳን አይደለም እንትን ለሚለው ሰው ለሰሚም ይሰለቻል። እና anyways ይሄ ውሸት ነው፣ ምንም እውነት የለውም። ጓደኛዋም በዛ በኩል የምትለው ያለፈ ታሪክ ነው። ያለፈ ታሪክ ላይ ሊኖር ይችላል፣ ቤታቸው ላይ ሊኖር ይችላል። ይሄን ግን አሁን ላይ መሲ ላይ ተፈጥሮ መሲ ልጅ አላት ከሌላ ወንድ ጋር ምናምን የሚባለው በፍጹም በፍጹም ውሸት ነው። እንደዚህ አይነት ህይወት ላይ ብትሆን ራሱ አሁን ብሬክስ ባለው ሁኔታ ባለው ባህሪ እንደዚህ ወጥቶ የሚል አይመስለኝም። አሁን ነው እየተረዳው የመጣሁት። ለማንኛውም አትሸወዱ። ምንም ከመጀመሪያ እስካሁን ድረስ ያደርጉት የነበረው ነገር ውሸት ነው። ሰላም ሁኑልኝ። አመሰግናለሁኝ። መልካም ጊዜ ይሁንላችሁ። Like አድርጉ ቪዲዮዬን። አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ። Bye bye።